በአፋር ክልል ሎጊያ ከተማ የሚገኘው ሰላም የእድርና የመረዳጃ ማህበር 1141ኛውን የኢድ አል ፈጥር በዓል ምክንያት በማድረግ 300 ለሚሆኑ ወላጆቻቸውን ላጡ ህጻናት የአልባሳት ድጋፍ አድርጓል። የመረዳጃ ማህበሩ ሊቀመንበር አቶ አብደላ ጌታቸው እንደገለጹት ማህበሩ ድጋፉን ያደረገው በእምነቱ አስተምህሮ መሰረት አቅመ ደካሞችን፣ ወላጆቻቸውን ያጡ ህጻናትንና አረጋውያንን በመጠበቅ ማህበራዊ ኃላፊነቱን ለመወጣት ነው ብለዋል።
ወላጅ አባታቸውን በሞት ያጡ ልጆች ከአቅም ማጣት ችግር በዓሉን እኩል ተደስተው እንዲያሳልፉ ለማድረግ የአዲስ ልብስ በምርጫቸው ማንኛቸውም ልጆቻችን እንደምናለብሰው በምርጫቸው አዲስ ልብስ ገዝተው የሚለብሱበትን መንገድ ነው ያመቻቸ ነው። Almost 300 ይጠጋሉ። ከሰመራ ሎጊያ ውጭ አዋሽ፣ አይሳይታ፣ ጭፍራ፣ ዱብቲ እነዚህን አራት ከተሞች ባማከለ መልኩ almost ወደ 300 ለሚጠጉ ልጆች የኢድ አዲስ ልብስ የመግዛትና የማሰራጨት ስራን የሰራ ነው።
በተጨማሪም በሮመዳን ወር ከኮሮና ቫይረስ ጋር በተያያዘ 300 ለሚሆኑ ዝቅተኛ ገቢ ላላቸው የማህበረሰብ ክፍሎች ጾሙን ሳይቸገሩ እንዲያሳልፉ ከ200 ሺህ ብር በላይ የሚገመት የምግብና ምግብ ነክ ቁሳቁስ መደገፋቸውን ተናግረዋል።
300 almost ለሚጠጉ አባወራና እማወራዎች የምግብ ድጋፍ አድርገናል። ከዛ በተጨማሪ የቀዝቃዛ ውሃ ተምር ማግኘት ለማይችሉ ጥጋት ከከተማ ራቅ ወዳለ ቦታ ላሉ አርብቶ አደሮች በየቀኑ የቀዝቃዛ ውሃ እንዲሁም ተምር ማፍጠሪያ የሚሆናቸውን ነገር የማድረስና የማቅረብ ስራዎችን ሰርተናል።
ድጋፍ የተደረገላቸው ለተደረገላቸው ድጋፍ ምስጋናቸውን አቅርበው ደስተኛ መሆናቸውንም ተናግረዋል።
በጣም ነው ደስታ ነው የተሰማኝ። እህቶቼ በመደሰት እኔ በጣም ነው የተደሰትኩት። እነሱ በመልበሱ እኔ የለበስኩት ነው የመሰለኝ። በቃ የእነሱ ደስታ ነው ለእኔ ደስታ ማለት ነው። እና ለሁሉም ሙሐመድ ኡመት ለሙስሊም ሁሉም ሁላችንም እንደዚህ እያገዝ ተጋግዘን ብንኖር ደስ ይለኛል ብዬ ነው።
የሰመራ ሎጊያ ከተማ አስተዳደር ማህበሩ በከተማው ለሚገኙ ወላጅ አልባ ህጻናትና አቅመ ደካሞችን ለመደገፍ ማህበራዊ ኃላፊነቱን ለመወጣት ላደረገው ድጋፍ ምስጋናቸውን አቅርበዋል።